ሄዶ ሱመያን አልፈልጋትም ተንግዲህ ወዲያ እስከ ዛሬ ተለማምጫለሁ፣ ገደል ትግባ ብሏል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ያላችሁበት ሰላማችሁ ይበልኝ። በዓለም ዳርቻ ያላችሁ ማለት ነው፣ በስደትም ያላችሁ በሀገርም ያላችሁ ሰላም ብያለሁ ማለት ነው። ዛሬ እንግዲህ ሰይዶ ሱመያን እስከ ዛሬ ለፍቻለሁ፣ ተንግዲህ ወዲያ አልፈልግም፣ ሁለታቸውም አልፈልግም፣ ገደል ይግቡ ብሏል። ትግባ ይግቡ ሀዩም የራሴን ህይወት መመስረት እፈልጋለሁ። እስከ ዛሬ በእድሜ የተጫወቅኩት ይበቃል። አሁን በኋላ የራሴን ህይወት መሰርታለሁ ብሏል አቶ ሰይዶ ማለት ነው። እኔ አንድ ጥያቄ ለሰይዶ ያለኝ የመጀመሪያ ነገር ገደል ትግባ ላልከው ለተመኘኸው አንተ ግባ። የሁለተኛው ነገር ማለት ሱመያ መች ፈለገች ፈለካት እንጂ ስለዚህ ተሸንፌያለሁ አሸንፈሽኛል ነው እንጂ እስከ ዛሬ ለፍቻለሁ ተንግዲህ ወዲያ አልፈልጋትም ብትመጣም አልቀበላትም። ሀዩንም እሷንም ገደል ይግቡ፣ የራሴን ህይወት አዲስ ህይወት ልመሰረት ነው። የአንተ አዲስ ህይወት መመስረት ዛሬ ነው እንዴ የተጀመረው? በየቀኑ አይደል አዲስ ህይወት ልጀምር ነው የምትለው? በየቀኑ አይደል እንዴ ላገኘኸው ሴት ቀለበት የምታደርገው አይደል እንዴ ሰይዶ? የምር guys ማለት ነው። ሱመያ እኮ እንደዚህ በጣም ማለት ጀግና ናት። ወላሂ ልጆቿን ይዛ ጠንክራ የምታሳድግ ናት። ከአንዱ ሴት አንዷ ሴት እያለች ወይም ከአንዱ ወንድ እያለች እያለቀለቀ እንዳንተ አትኖርም ማለት ነው። እና ሱመያ ጀግና ናት። ይሄን ብላ የምትፈራና የምትመጣ መስሎ ከሆነ ተሳስተሃል። ባለፈውም ከእንትና የመጨረሻ ቪዲዮ ነው የምሰራው ብለህ ሰርተህ ነበረ። ሁለተኛ ሱመያን አልፈልግ፣ በሱመያ ቪዲዮ አልሰራም። ተመጣች እንግዲህ ሀዩንም ፍታ ከሆነ ከሀዩ ጋር ሳይለያዩ በፊት ማለት ነው። ፍታም ከሆነ ካሳም ቤትም ግዛ ከሆነ ብቻ የሆነውን ነገር አድርግልኝ ትበለኝና ትመለስ ብሎ ነበር ማለት ነው። እሷም እንኳን ልመለስ የመን ገብቻለሁ ብላ ያው አይተና ሁላችንም ቪዲዮዋን ማለት ነው። ያን ባለበት ቅጽበት ነው ተከትሎ የመን ሊሄድ የቻለው ማለት ነው። ስለዚህ ያው ማውራት እንግዲህ አፍ ሊያወራ አይደል የተፈጠረው፣ አታወራ አንልህም እንግዲህ አውራ፣ እኛ ምንም አንቀየምህም፣ ስራህን እናውቃለን ማለት ነው። ለማንኛውም ሰው መልካም ነገር የሰራውን ነው የሚያገኘው። እና ሱመያ የልጆች እናት ናት። ብትታረቁ ደስ ይለናል። ደስ አይለንም አይደለም፣ ግን እያስፈራራሃት መሆን የለበትም። እሷ ጠንካራና ብርቱ እናት ናት። ማለቴ ልጆች አሉብኝ ብላ በቃ ደካማ ነኝ ብላ ላንተ እጅ አልሰጠችም። ልጆቿን ጠንክሬ እኔ ራሴ አሳድጋቸዋለሁ፣ ከኔ ሌላ ሴት ከተመኘ ሰይድ ሂዲ ብላ ትታሃለች፣ ሄዳለህ ሂድ ብላሃለች ማለት ነው። እና የተለያየ ሀገርም ስትፈልጋት እንደነበረ ይታወቃል። ግን እሷ ማግኘት አልፈለገችም፣ ምክንያቱም ስለከዳሃት ማለት ነው። ክደት ምን ማለት እንደሆነ የምታውቁት በነገራችን ላይ ስትከዱ ነው ያመናችሁት ማለት ነው። የመን ያን ያክል እዚህ ደረጃ የደረሱት አብረው ለፍተው ጥረው ነው ማለት ነው። ግን ዛሬ ሰይዶም እሷም ያው ደህና ደረጃ ደርሰው ተመስገን ብለው መኖሪያቸው ላይ ሲደርስ ያው ሰይዶ ደግሞ ሌሎች ቆነጃጅቶች ሴቶች አማሩት ማለት ነው። ሱመያ የኔ እህት ነው ብላ እንደዛ ከሆነ በሄድክበት መንገዱን ጨርቅ ያርግልህ፣ መንገዱን የድመት አፍንጫ ያርግልህ ብላ ትታ ህይወቷን እየመሰረተች ነው ማለት ነው። በጣም ጎበዝ ናት። እስካሁን እንግዲህ ሊያገኛት አልቻለም። አዩም እንግዲህ ትታው ሄዳለች ማለት ነው። ያው ብቻውን ሲቀር የራሴን ህይወት ልመሰርት ነው ምናምን ብሎ ሊያስፈራራ ይሁን አላውቅም። አዩ ሱመያ ሲጀመር በጣም መልካም ሴት ናት ማለት ነው። የኔ ውድ እህት ምንድነው ባለፈው ራሱ እስከ ዛሬ በድዬሻለሁ ምናምን ብላ ይቅርታ ስትጠይቃት አዩ ችግር የለውም የኔ እናት፣ ስንት ቪዲዮ እንዳልሰራ ስንት እንዳላሏት ችግር የለውም የኔ እናት፣ አንቺም እኮ የራስሽ ህይወት አለሽ፣ የራስሽን ትዳር መስርች፣ ችግር የለውም ካተስማማችሁ ብትስማሙ አብራችሁ ብትኖሩ ችግር የለብኝም። ግን ያው የሰው በትዳር ላይ ሁለተኛ ሚስት መሆን በዚህ እድሜ ምናምን ይከብዳል። እና የራስሽን ህይወት መስርቺ፣ መልካም የትዳር ዘመን፣ አላህ ሱብሃነሁ ወተዓላ ቀሪ እድሜሽን መልካም ሁሉ ያድርግልሽ ብላ መልካም ነገር ተመኝታላት ነው። ሁላችንም እንደምናውቀው ማለት ነው። እና ሰይዱም እንግዲህ ወደዛ ሲሽለጠለጥ ከረመና አሁን እንትና ላይ ጓገጭ ሱመያ ትሰማለች ወይ ነው እኮ ጥያቄው። ሱመያ ወይኔ አልፈልግሽም አለኝ። እሷ እኮ ስትፈልግ ነው እኮ፣ ሲፈልግ ነው እኮ መጀመሪያ አልፈልግሽም የሚባለው ስሙ ስትፈልግ ነው። እሷ ስላልፈለገች አስልፈልግሽም ራሱ ማለት አስለን አያስፈልግም ማለት ነው። እውነት ለመናገር አያስፈልግም ማለት ነው። እና ሰይዶ ለማንኛውም አዲሱ ቢሮ wow ነው ያምራን ብለናል። ማሻአላህ ተባረከላህ ብለናል። ነገር ግን ሱመያን አገኛለሁ ብለህ ከሆነ ወደዛ ይሄን ስላልኳት እልክ ይዟት አሁን ብቻዬንም ስለሆንኩ ትመጣለች ነው። ሱመያ ሰው አትፈልግም። ልጆቿን የማሳደግ አቅም ያላት ብርቱ ጠንካራ ልጅ ናት ማለት ነው። ስለዚህ ብዙ አትሰብ እልሃለሁ ወንድም አለሜ ማለት ነው ሰይዶ። እና ሱመያ እንግዲህ መልስ ትሰጣለች ብዬ ተስፋ አደርጋለሁ። የኔ ጀግና እህት እሷ ቆራጥ ናት ማለት ነው። ለምንም ነገር አትፈራም። ሀሳቧን በነፃነት የመግለጽ የማሳደግ ልጆቿን አቅሙ ስላላት በቃ ማንም እሱ ያደረገ ወንድ ወንድ ያክል ሰርቼ ልጆችን አኖራለሁ ብላ እንጂ እንደ ሌላዋ ሴትማ ልፍስፍስና እንትን ብኮን በሁለተኛም በሶስተኛም ላይ ስኬድላት ልጅም ወለድክ እንትንም አልክ ስትባል በቃ ልጆችን ለማን እተዋቸዋለሁ በቃ እኔ ማሳደግ አልችልም ብላ እስርህ ነበር የምታገኛት። ነገር ግን እሷ እንደዛ አትልችም ማለት ነው። ጀግናና ብርቱ ናት ማለት ነው። ከሌሎች አልጫ ወንዶች የምትቆጠር ናት ማለት ነው። የምትሻል ናት ማለት ነው። እና ውድና የተከበራችሁ የፍቅር ጎጆ ቤተሰቦች ማለት ነው፣ ሳይዶ ሀዩንም ሱመያንም አልፈልጋትም ገደል ትግባ ብሏል። እናንተ ብትላላችሁ የሚለውን comment ላይ አስቀምጡ ማለት ነው። የሱመያ አድናቂዎች like፣ share አድርጉልኝ፣ አበረታቱኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝም ከልብ አመሰግናለሁ። እንግዲህ ሰይድ ብዙ ምክንያት ቢደረድርም እኔ ግን አልፈልግሽም ማለቱ አደባባይም ላይ ወጥቶ ያው እንግዲህ ፈልግሃ ፈልግሃት ስታጣት ታዲያ ምን ይበል መጨረሻው ማለት ነው። እና አሁን ራሱ ድራማው በዚህ ይቋጫል ብዬ አላምንም። የሆነ ድራማ ደግሞ ይኖራል። እስከዛው ድረስ እንግዲህ ቸር ሰንብቱ። በያላችሁበት ሰላማችሁ ብዝት ይበል። የፍቅር ጎጆ ምርጫዎችን ያድርጉ። ሰላም አለይኩም።